ስድስተኛው የኢፌዴሪ ሕዝብ እንደራሴዎች ምክር ቤት በሁለተኛ ዓመት የስራ ዘመኑ ለሰላም፣ ጸጥታና ደህንነት ትኩረት ሰጥቶ እንደሚሰራ የምክር ቤቱ አፈ ጉባኤ ታገሰ ጫፎ አስታውቀዋል።
አፈ ጉባኤው ይህን ያስታወቁት ምክር ቤቱ ሕግ በማውጣት በክትትልና ቁጥጥር ስራው በውክልናና ምክር ቤታዊ የዲፕሎማሲ ተግባራት ረገድ በ2014 በጀት ዓመት ያከናወናቸውን አበይት ስራዎች በተመለከተ በጽህፈት ቤታቸው ማብራሪያ በሰጡበት ወቅት ነው።
በዚህ ወቅት ኢትዮጵያውያን በሰላም ወጥተው በሰላም እንዲገቡ ምክር ቤቱ በሁለተኛ ዓመት የስራ ዘመኑ በሰላም፣ ጸጥታና ደህንነት ላይ ያተኮሩ ስራዎችን እንደሚያከናውን ነው ከወዲሁ ያሳወቁት።
የመጀመሪያው ጉዳይ በእኛ ሀገር አሁን ተጨባጭ ሁኔታ የሀገራችን ሰላምና ደህንነት ማስጠበቅ ነው። ይሄ ቅድሚያ የሚሰጠው ጉዳይ የሀገራችን ሰላም፣ ደህንነት፣ ጸጥታ ማስከበር፣ ኢትዮጵያውያን ከቦታ ቦታ ተንቀሳቅሰው በሰላም ወጥተው ገብተው የሚኖሩበት ሁኔታ መፍጠር፣ ለዚህ የሚሆን ቅንጅት የፌዴራል መንግስት፣ የክልል መንግስታት በጋራ መስራት፣ መንግስት ደግሞ ብቻውን ሰላምና ጸጥታን ደህንነት ማሳካት ስለማይችል ህዝቡ በንቃት እንዲሳተፍ ማድረግ፣ ህዝቡ በንቃት በሚሳተፍበት ጊዜ በየአካባቢው የተለወጠ ነገር ሲታይ፣ የአካባቢውን ጸጥታ ችግር ውስጥ የሚያስገባ ነገር ሲታይ፣ ወይም የውጭ ኃይሎች ተልእኮ እንደዚህ ወስዶ የሚፈጽም ኃይል የሚንቀሳቀስ ኃይል ሲኖር፣ ለማሸበርም የተለየ ተልእኮ ወስዶ በተላላኪነት የሚሰራ ኃይል በሚኖርበት ጊዜ ህዝቡ በተለየ ሁኔታ በመከታተል ከመንግስት አካላት ከጸጥታ አካላት ጋር በመቀናጀት መልክ እንዲይዝ ማድረግ ይኖርብናል ማለት ነው።
ሰላምን ከማስፈን ጎን ለጎንም ጊዜ በማይሰጣቸው ምጣኔ ሀብታዊ በተለይም የኑሮ ውድነትና ስራ አጥነት የአገልግሎት ሰጪው ቀልጣፋ እንዲሆን ማድረግና ተጀምረው ያልተጠናቀቁ ፕሮጀክቶች እንዲጠናቀቁ በቀጣይ ትኩረት እንደሚደረግባቸው አፈጉባኤው አመላክተዋል።
በ2014 በጀት ዓመትም የአስቸኳይ ጊዜ አዋጁን ጨምሮ 14 አዋጆች እንደጸደቁም አፈ ጉባኤው አያይዘው ገልጸዋል። ዜናው የኤርሚያስ በጋሻው ነው።